ጤና ይስጥልኝ። የሳምንት ጨዋታችን ተጀምሯል። እንዴት ናችሁ? እኔ ሰመረ ባሪያው እባላለሁኝ። ሰሞኑን ትንሽ ተጠፋፍተናል። ያው እንደ እንትኑ ነው፣ እንደዚህ እንደ ኢትዮጵያ ድራማዎችና ፊልሞች season break ለመውሰድ ፈልጌ ነው። ይሄ ከማን አንጻለሁ season break የምናነሳቸው ነገሮች ብዙ አሉን። ትንሽም ቆየት እንደማለታችን ተጠረቃቀመ ተጠረቃቀመ፣ ግን ይሄ ተያይዘን ያበድነው ነገርና የመሳታችንን ጉዳይ በተለያየ ማህበራዊ ዘርፍ ያለውን ነገር ዝም ብዬ ጠቅለል እያደረኩ ሰሞኑን ምልከታዬን ላነሳው እፈልጋለሁ። ከማህበራዊ ሚዲያ እስከ ዋናው ሚዲያ፣ ከሰው ሹክሹክታ እስከ ከተማ ወሬ ነው። አሁንም ያለው trend አካሄዳችን እያማረ አይደለም። ብዙ ነገር ላይ ሳየው አንደኛ በባህሉ ጋር ያለውን አካሄድ ማየት እፈልጋለሁኝ። ይሄ ቆይ አንዳንድ ግርም የሚለኝ ነገር አለ። አሁን ማህበረሰብ ውስጥ normally balance ኦች አሉ። እስከዛ ድረስ ስኖር የነበሩ balance ኦች ሀብታም አለ፣ ድሃ አለ፣ የተማረ አለ፣ ያልተማረ አለ። ሁሉም ሰው ያልተማረ ስላችሁ in a sense በነገራችን ላይ ብዙ ቃል እጠቀማለሁ። ያልተማረ ማለት academically እውቀት የሌለው ማለት አይደለም። ይሄ ኮሌጅ ያልገባ ምናምን ያልተመረቀ ምናምን ማለት አይደለም። ያልተማረ ስል ይሄ መማር ዋናው element ኡ ከማህበራዊ ኑሮ ጋር የሚያቻችልህን ነገር ማወቁ፣ ጎረቤት ማፍራቱ፣ ጓደኛ ማፍራቱ፣ የዛ ጥበብ wisdom ያለው ሰው ያልተማረ አይባልም። ሁለቱንም ያጣው ነው። እሱም አለ ማህበረሰብ ውስጥ። እና ይህንን balance አድርገን ስንኖር እስከዛሬ ተቻችለን ይሄ አለኝን ሳናቅ ማለት ስላለ ለህዝብ አታሳይም እኮ። አሁን normally ጎረቤትህ ከአንተ ምንድን ነው የሚያየው፣ አካባቢ ከአንተ ምንድን ነው የሚያየው የሚለው ነገር ማህበረሰብ ውስጥ ያለ balance አለ። ስለ አማርሽ ዝም ብለሽ አምሮብኛል ብለሽ በአደባባይ አትለፍፊም። ስላለ አለኝ ብለህ በአደባባይ አትለፍፊም። አሁን የምናየው ነገር ሌላ ታሪክ እየሆነ መጣ። ምን ምን አይነት ሰው እየመጣብን እንደሆነ በጣም በጣም እያሳሰበኝ መጥቷል። እንዴ 46 ሚሊዮን ብር የፈጀ የሽምግልና ስነ ስርዓት አለ ባለፈው። እንዴት አይነት አሸመጋገል ነው የምትሸመግሉት እናንተ? 46 ሚሊዮን ብር የፈጀ ሽምግልና ማለት አገርና አገር ነው የምታስታርቁት። 46 ሚሊዮን ብር እኮ አንድ ሪፐብሊክ ከአንድ ሪፐብሊክ ጋር ራሱ ሽምግልና ይቅርታ እንደው የሆነ ነገር እንቀላቀል ብለው እንኳን ቢጠይቁ እኮ አይፈጅም። ይሄ ምንድን ነው? እዩኝ ነው። አሁን ማህበረሰባችን የኢትዮጵያ ማህበረሰብ በእንደዚህ አይነት መንገድ አልተገነባም። በነገራችን ላይ ጨዋነት ስንል በተለይ ወጣቶች ብታደምጡት ደስ ይለኛል። ጨዋነት ስንል በአብዛኛው ይሄ እናንተ ፋራ ብላችሁ define የምታደርጉት አይነት ዝም የማያወራ በቃ ቅልስልስ ቢናገሩት መልስ የማይመልስ innocent ማለት አይደለም። አራዳ የሚያቅ ሁሉንም ነገሮች የሚያቀላጥፍ ስራውን የሚሰራ ቢዝነሱን የሚሰራ ቻፓውን በደንብ የሚሸቅል ሆኖ የሆነ limit የሆነ መስመር ያለው ማለት ነው። ልታይ ልታይ የማይል ሌላውን ሰው ዝቅ የማያደርግ ማህበረሰብ ውስጥ ዋጋ አለ፣ እሴት አለ፣ value አለ። በነገራችን ላይ ማህበረሰብ ውስጥ ዝም ብሎ አልተገነባም። ማህበረሰብ መተህ 50 ሚሊዮን ብር ፈጀው። አንዳንድ ሰው ይመጣል፣ አስተያየት ይሰጣል። መብቱ ነው። በራሱ ብር ምን አስጨነቀ ምናምን። በነገራችን ላይ ስለ ሰው አይደለም የተጨነቁት፣ ስለ ማህበረሰቡ፣ ስለ ጎረቤቶቻችን፣ ስለ የተረፈው public ኡ ሰው ሞራል የምንጨነቀው እንጂ ይሄን ነገሮች የሚያደርጉት በጣም ብዙ ናቸው። አሁን እየበዛ የመጣው ነገርና ከዚህ ጋር ተያይዞ ወዴት እየሄድን ነው? እንደ ኢትዮጵያ ማህበረሰብ አሁን እየሄድንበት ያለው አቅጣጫ የሚያዋጣን ነው አይደለም የሚለውን ከተለያየ ነገር አንስቼ መናገር እፈልጋለሁ። ከዚህም አንስቼ መናገር እፈልጋለሁ። ማህበራዊ ሚዲያ ላይ ከምታብዱት ሰዎች ልጆች ነበራችሁ ከአሁን በፊት የምታብዱት ትልቅ ሰዎች ተጨመራችሁ። አሁን ትልቅ ሰው ልጆቹን ማብረድ ሲገባው ተዉ፣ ምን ሆናችሁ ነው? ምን አይነት ሱረት ነው ያጨሳችሁት? ልጆቹ ተዉ በቃ እንዴ እንደው በግዚያር ማለት ሲገባው ጭራሽ ትልልቆቹ ሰዎች እንዴ አጃቢ ገባችሁልኝ። ጭራሽ ትልቅ ሴትዮ ቀሚስ አድርገው ምን ብለው በቃ ሽበት 16 ሽበት አድርገው የጦዛ አይሉት የነሆለል አይነት ሰው አይሉት እንደዚህ ከፍተው ቦብ ማርሊ don't worry እርስዎ በጣም worried ነን፣ ተጨነቅን ለእርስዎ እኛ። ልጆቹ ምን ይማሩ እኮ ነው አሁን። ትልልቅ ሰዎች አይዝናኑ አይደለም እኮ፣ ትልቅ ሰው አርአያ መሆን አለበት ለህዝብ ሲቀርብ እኮ ነው። ትልቅ ሰው ቤቱ እንደፈለገ መሆን እኮ ይችላል። እኔ ይህንን በመናገር አዝናለሁ። በነገራችን ላይ ይህንን በአደባባይ በሚዲያ የምነጋገረውም ጉዳይ አልነበረም። ትልቅ ሰው አሁን ብዙ ነገሮች ነው የማነሳው። የመጀመሪያው ትልቅ ሰው ቤቱ እንደፈለገ ሆኖ ለሌሎቹ ግን ለወጣቶች ለትንንሽ ልጆች አርአያ መሆን አለበት። የመጨረሻ በዛ እድሜ ያሉ ሰው መጥተው ስለማይሆን ነገር ሲያወሩ game ተጫወቱ። ባለፈው ሴትየዋ ገብተው ቲክቶክ ላይ gift ሊቀበሉ እንደዚህ አርጊ ፀጉርሽን እንደዚህ ንቀዩና እንደዚህ እንትበይ እንዴ ፀጉሮት በተፈጥሮ መንገድ መርገፍ በሚገባው እድሜ ላይ አሁን እንደዚህ መነቃቀል አሁን ያስፈልጋል? አሁን እንዴ የት እንግባ? ተሳቀቅም በቃ እንደ ትልቅ አልከበር አለ ሰው ነው። ትልቅ ሰውም የራሱ መዝናኛ እኮ አለው፣ አውድ እኮ አለው። ትልቅ ሰው ሲያወራም ሲጫወትም ሲሳሳቅም ሲቀልድም አለው። ይሄ እኮ የጨዋነት የማህበረሰብ ጨዋነት ያልኳቸው እንዳትረሱ። መነሻው ላይ ፕሮግራሙ የማህበረሰብ ጨዋነት እኮ ይሄ ነው። ትልቆች ሲያወሩ እኛ አንዳንዴ በፊት እኔ ልጅ ሆኜ አስበዋለሁ። አሁን የማያስቅ ወሬ እያወሩ ነው ወይስ እኔ ነኝ የማልስቀው ምናምን እላለሁ። የትልቅ ወሬ አለው ራሱ ከራሳቸው አውድ ጋር ነው። አሁን ይሄ ማህበራዊ ሚዲያ መጣ ሲባል ትልቁና ትንሹ ተቀላቅሎ መለየት አቃተን። እንደዚህ sort ማድረግ አቃተን። የምትደንሰዋ ሴትዮ ከጀርባ ያለችው ሌላ አያትየው ይደንሳሉ። መደነሳቸው ባልከፋ፣ አወዛወዛቸው ራሱ ወደ ሌላ አቅጣጫ፣ እኔ በቴሌቪዥን አልገልጸውም። እንደዚህ አይነት ውዝዋዜ በምንም አይነት መልኩ የለም፣ ሌላ ነገር ካልሆነ በስተቀር። ምንድን ናችሁ ነው አሁን እኔ ግራ የገባኝ። ይሄን ብራቮ የምንባባልበት ጊዜ፣ እነዚህ ሰዎች ታዋቂ የሚሆኑበት ጊዜ ከፍ አለ። ከተንታኞቹ በተጨማሪ ታዋቂ የሚሆኑበት ጊዜ ከፍ አለ። ተንታኞቹም ሁለተኛ ችግሮቼ ናቸው። እዚህ ሀገር ውስጥ የማያውቅ ሰው በጣም እየበዛ፣ አሁን አሁን በጣም እየበዛ፣ የማያውቅ ሰው መብዛቱ ሳይሆን የማያውቅ ሰውን የሚደግፍ ሰው እየበዛ መጣ። ተያይዘን እያለቅን መጣን። አሁን በጣም ይገርመኛል። ገብቼ ሳየው ብዙ ሰዎች ጋር ሳይ አንዳንድ ሰው አላቅም ጠፍቷል። ታውቃላችሁ፣ አላቅም የሚል ሰው የለም። ከአቅጣጫ አቅም አላቅም የሚል ሰው የለም። እንትን እንትን መስሪያ ቤት በዚህ ጋር ነው የሚባል በህይወቱ ሰምቶ አያውቅም እኮ። እዛ በሰፈር እንደዚህ ቀጥ ብለህ ሂድና በዚህ በቀኝ በኩል የሆኑ ሰዎች አሉ፣ እነሱን ጠይቃቸዋል። እንዴ አላቅም አትልም እንዴ? አዲስ ነኝ አላቅም እንዲህ የሚባል መሰለህ እኔ ራሱ ግር ብሎኛል አትልም እንዴ? አልገርፍህ እኔ በቃ አውቃለሁ ነው ትንታኔ ይሰጣል። የእርሻ ባለሙያው ስለ ሕግ ትንታኔ ሲሰጥ አገኘሁት። የሕክምና ባለሙያው ስለ ኢትዮጵያ ኢኮኖሚ ይተነትናል። ነርሷ ስለ history አጼ ገላውዴዎስ እና አጼ እንትና ሱስንዮስ እንደዚህ እንትን ብሎ ትልልኛለች። አስተማሪው የስፖርት ተንታኝ ሆኖ ተቀምጦ ማንቸስተር ሳተው ኒውካስል አገባው ይላል። ግብረ ገብ አስተማሪው። ተምታታን እኮ ጠቅላላ ያለ ቦታችን ነው አመዳደባችን ራሱ። ከስራው ይጀምራል ለነገሩ ሲጀመር ድሮም ባለፈውም ስለው ነበር እንዴ ከስራው ይጀምራል። የጤና መኮንን የሆነ የቴክኖሎጂ company ውስጥ እንትን ላይ አግኝቼዋለሁኝ። ይሄ vendor የደንበኞች አገልግሎት ኃላፊ ተብሎ health officer እኮ ነው። ጤና እንደዚህ ተጀመረ በ Excel ጤና መያዝ ብዬ ግራ እኮ የምትገባው። ይሄ መምታታት አለ። እነዚህን ሰዎች የናወዙትን ሰዎች የሚቆጣጠር የማህበረሰብ balance አጣን አሁን። በነገራችን ላይ በዚህ መልኩ ከሄደ አደገኛ አካሄድ ነው የሚሄዱ። በጠቅላላ ሁሉም ሰው ያለበት famous ኦቹ ሰዎች የማያውቁት ሰዎች ናቸው። የሚያውቅ ሰው ማንም አይሰማውም። ባለፈው አንድ ትንታኔ ቀረበ፣ ታዘብኩ። እኔ ታዘብኩትን ትዝብት ልንገራችሁ። በጣም ትልቅ የእውቀት ትንታኔ ያቀረበ አንድ ሰው ስለሆነ ከ astrology ጋር የተያያዘ የሆነ ነገር አድርጎ ስለ ኮከብ ስለ ምናምን ምድራችን ወደ ጂኦሎጂም ይወስደዋል። ወደ ብቻ ሌሎች ሰዎች ሲሰሩት ቢተረክ በ National Geography ምናምን ቢሰራ ሁሉም ሰው ሰፍ ብሎ የሚያየው ነው። ክፍል 1 አለ፣ ክፍል 2 አለ፣ ክፍል 3 አለ፣ ክፍል 4 አለ፣ እስከ ክፍል 7 ሰራ። 240 view ነው ያለው። እስከ ክፍል 7 ሰርቶ የእኔ እሱን ለመስራት ያየውን መከራ አየዋለሁ። በቃ በጣም መሳጭ እኮ ነው። 240 እይታ ነው ያለው። ከዩቲዩብ ተሰደደ ሰውየው። ከዩቲዩብ ተሰዶ ምን ግራም ይግባ ኢንስታግራም ይግባ ግራ ይግባው የማውቀው ነገር የለም። ሌላ ሴት መጣች። ሁላችሁም ዛሬ አብራችሁ እንትን ምለው ምናምን አለ። የእንትናን ጉድ ልንገራችሁ። እንዲህ እንዲህ አውርቶ እንዲህ ብላ ሚስቱ በዚህ ገብታ ተቀብጥራ የእንትና ቀሚሷ በአደባባይ ተቀዶባት ኮንሰርት ላይ እንዲህ ይደረጋል። 300,000 ሰው አይዞሽ በርቺ እንከተልሻለን። እንዲህ ግን ጤነኝነት ነው ግን? ወዴት ነው የምትከተሏት? እንከተልሻለን ማለት እሷን ተከትሎ ወዴት ነው የሚኬደው? አሁን የሚያየው ሰው ጠፋ ነው ትልቁ ችግር። አሁን የሚያየው ሰው ሲጠፋ ይሄ ነገራችን ነጸብራቁ ማህበረሰባችን ውስጥ እየተገለጸ መጣ። አላቅም carelessness፣ ነገሮች መስመር የሌላቸው ሆኑ። የምትስተናገዱባቸው ቦታዎች በጣም ብዙ ቦታዎች አሉ ኢትዮጵያ ውስጥ። መንግስት ቦታ፣ የግል ቦታ፣ የንግድ ቦታ ስትስተናገዱ የዚህ ነጸብራቅ ይታያል። ማንም ስላንተ አያገባውም። እዛ ውስጥ attention የሚሰጠውና የሚታየው ሰው ምንም የማይሰራው ሰራተኛ ነው። የሚለፋው ሰውዬ ጠዋት ገብቶ 11 ሰዓት የሚወጣው ሰውዬ ማንም ሰው አያየውም። Follower እንደሌለው እንደዛኛው ሰውዬ የሚያድግለት ደሞዝ የለም ምናምን የለም። እንዳውም ሌሎቹ ሰዎች ምን ይሉታል? አቃጣሪ ነው። 2 ሰዓት ተኩል እየገባ እኛ 5 ሰዓት ተኩል ምሳቃ ይዘን የምንገባውን ሰዎች ያስፎግረናል። 5:30 ምሳቃ ይዘህ በልታ መጣ ምሳ ጠዋት ገባው ለማለት ነው። አለማፈር እንደው ያስፎግረናል። እና ይሄ አቃጣሪ በገባ ቁጥር በሰራ እኮ ነው። የማን ጊዜ ነው አሁን እየኖርንበት ያለነው ጊዜ እኮ ነው። እኔ እኮ ግራ የገባኝ እኮ ነው። የማይሰራው ቁጭ ብሎ ሲያወራ የሚውለው ሰው ስጋ ቤት 4 ኪሎ ስጋ ዘርግቶ ምናምን አድርጎ የመኪና ቁልፉን በዚህ ጋር አስቀምጦ ያከራየውን መኪና እሺ ተጫነ ወጣ ይላል። ስራ እኮ የለውም እኮ። የሚለፋው ሰውዬ ደግሞ bus station ቆሞ ዝናብ እየመታው እንዲህ እንዲህ እያለ መቼም የከፋው ሰው ታውቀህ ቂም ላይ እንደሚይዝ አታውቅም። ዝም ብሎ ቂም ልትይዝ ትችላለህ ከከፋ ብር ከሌለ ኪስ ውስጥ፣ ብር ከሌለ ኪስ ውስጥ ቂመኛ መሆን እያለ ይቀመጣል። አሁን ይሄንን balance እንደ ማህበረሰብ ልጆች ትልቅ ሆነው አድገው እንዲያበረክታሉ የሚለው ተስፋቸውን ያቀጭጨዋል። አድጌም ሄጄም እዚህ level ማልደርስ ከሆነ፣ ዝም ብሎ ዋቴው የሚቀማው ሰው ይሄን ያህል ሚሊዮነር ቢሆን ከሆነ ምን ያህል ለምን እማራለሁ፣ ለምን እሰራለሁ የሚል ሀሳብ ያመጣል። ልጆቹ ጋር ታዳጊዎች ጋር እንደዛ ያመጣል። Carelessness ያመጣል።
ሄጄ ውጭ ሀገር ነው ያለፈልኝ ምናምን ኢትዮጵያ ዋጋ የላትም የሚል ሰባኪ በ300 ሺህ follower ኖሮት ቆሞ እናንተ ሀገር ያለው ነገር ምን ኢትዮጵያ ውስጥ እንደዚህ የለም፣ ኢትዮጵያ እንዲህ ነች፣ ኢትዮጵያ እንዲህ ነች፣ ኢትዮጵያ እንዲህ ነች፣ ሲፈልግ በፖለቲካ ሲፈልግ በምናምን አይወቀስ ማለት አለ። የሚወቀስ ብዙ ነገር አለን። ግን ጭፍጭፍ አድርጎ የሰደባት ምንድን ነው መጨረሻ end ኡ የሚያስተምረው? አትረባም ነው። ኢትዮጵያ አትረባም አትሆንም። ስለዚህ ወጣቶቹ አቅም ባላችሁ ጊዜ ተሰዳችሁ ኡጋንዳም ግቡ፣ ማዳጋስካርም ግቡ። ትልቆቹ ሰዎች ደግሞ እግዚኦ እግዚኦ ብላችሁ ሰዎቻችሁ ቁሙ። Purpose ኡም አይገባኝም። እኔ የገባሁት አሁን ከለንደን ነው ይላል፣ በመስኮት ይገባል። ያኛው እኔ የገባሁት ከሜልቦርን ነው፣ ከአውስትራሊያ ነው የገባሁት። ዛሬ የምንጫወተው ጨዋታ እኔ ለንደን ስንት ዓመት ቆየ? 29 ዓመት። 29። አንተ አውስትራሊያ ስንት ዓመት ቆየ? 25 ዓመት። አስቡት። ይሄም 29 ዓመት ያም 25 ዓመት ቆየ። ምንም ያውቁት ታሪክ የለም። ዛሬ የምናወራው አዲስ አበባ ከተማ አዲሱ ክፍለ ከተማ እንትን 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 ውስጥ ቀበሌ 3 ውስጥ የተፈጠረውን ጉዳይ ነው ብለው በሰሚ ሰሚ ሰሚ የሰሙትን ወሬ ያነሱና ከዛ በኋላ ድፍን ኢትዮጵያን ሰድበው ይጨርሳሉ። የሚያመጣው effect ምንድን ነው? እነዚህ ሰዎች more በተከተልንና ባደነቅን ቁጥር የሚያመጣው effect ምንድን ነው የሚለውን ነገር ልናየው ይገባናል። ማህበራዊ ሚዲያ ነው። ብዙ ጉዳይ አለኝ የምነግራችሁ። እስቲ አንድ ሙዚቃ እንገባበዝ። ለማንኛውም ሙዚቃውን ተጋብዘን እንመለስና እናንተንም ሀሳቦች አነሳለሁ። ሀሳቦቻችሁን ላኩልኝ። ያው season break አልቋል። አሁን በየሳምንቱ እንገናኛለን። የሳምንቱ ጨዋታ ከሰመረ ባሪያው ጋር የሚል የፌስቡክ page አለኝ፣ group አለኝ፣ የቴሌግራም ቻናል አለኝ። በዩቲዩብ ላይ ደግሞ ከስር description ላይ ስልክ ያለ ልትደውሉልኝ ትችላላችሁ። በማንኛውም አይነት ቻናል ብትልኩልኝ መልእክቶቻችሁን እቀበላለሁ፣ አየዋለሁ፣ ሀሳቦች እናነሳለን። ይህንን እይታዎች በአንዳንድ ነገሮች ዙሪያ ያሉኝ መከፋቴንም ጭምር እነግራችኋለሁ። አንዳንድ ቅር የሚሉ ነገሮች አሉና ከሱ ከሱ አንጻር አንዳንድ ጊዜ የሚያስቁትንም አንዳንድ እንደው የሚያስከፉትንም ብሶቴንም ትሰሙታላችሁ። አንዳንድ ቀን ሙዚቃውን ተጋበዙ፣ ተመልሰን እንመጣለን።